ዓለም ስጋት የሆነውና በሀገራችን የተከሰተው የኮሮና ቫይረስ ወረርሽኝን ለመከላከል በክልሉ ዘርፈ ብዙ ስራዎች መከናወናቸውን የገለጹት አመራሮቹ እስካሁን የተከናወኑ ተግባራትና ያጋጠሙ ችግሮች ላይ በዝርዝር መክረዋል። በክልሉ ቫይረሱን አስቀድሞ ለመከላከል የህብረተሰቡን ግንዛቤ የማስቀደም ስራ፣ የበጎ ፍቃድ አገልግሎት እንዲሁም የሀብት ማሰባሰብ ስራዎች አበረታች መሆናቸውም ተጠቁመዋል። በዘርፉ እየተከናወኑ ያሉ ተግባራት ተጠናክረው መቀጠል እንዳለባቸውም ከስምምነት ላይ መድረስ ተችሏል። እየተከናወኑ ያሉ ጅምር ስራዎች እንዳሉ ሆነው የግብዓት እጥረት፣ ህብረተሰቡ አካላዊ ርቀትን ጠብቆ አለመንቀሳቀሱ እና መሰል ውስንነቶች ያጋጠሙ ችግሮች መሆኑን ያወሳው ከፍተኛ አመራሩ በዘርፉ እየተስተዋሉ ያሉ ውስንነቶችን በመቅረፍ የቫይረሱን ወረርሽኝ መከላከል እንደሚገባም አቅጣጫ ተቀምጧል። መላው ህዝባችንና አሁን የገጠመንን ፈተና በአግባቡ እንዲረዳ፣ ስጋትና ድንጋጤ ውስጥ እንዳይገባና በጤና ባለሙያዎች የሚሰጡ የመከላከያ ትምህርቶችን ተግባራዊ በማድረግ ራሱን፣ ቤተሰቡንና ማህበረሰቡን ከኮሮና ቫይረስ ወረርሽኝ መከላከል እንደሚገባም አመራሩ በዝርዝር ተወያይቷል። አመራሩ የወረርሽኙን ተጽዕኖ በብቃት የሚቋቋም የመከላከያና የመቆጣጠሪያ መንገዶቹን ተረድቶ በተደራጀ መንገድ ህዝቡን አሳትፎ ርብርብ በማድረግ ሊገጥሙን የሚችሉ የኢኮኖሚ፣ ማህበራዊና የፖለቲካዊ ቀውስ በመቋቋም ይህንን ፈታኝ ጊዜ ለማለፍ ጠንክሮ መስራት ይጠበቅበታል። የበልግ እርሻ ልማት ስራችን ከምንም ጊዜ በላይ በበለጠ በትኩረት ሊሰራ እንደሚገባም ተጠቁሟል። በየደረጃው የሚገኙ የእርሻ ኢንቨስትመንት ቦታዎችም የምግብ እህል ማምረት ላይ ማተኮር ይኖርባቸዋል። በክርስትና እምነት ተከታዮች ዘንድ የፊታችን አርብ የሚከበረው የስቅለት በዓል እንዲሁም እሁድ የሚከበረው የፋሲካ በዓል ህብረተሰቡ በአስቸኳይ ጊዜ አዋጁ የተቀመጡ ክልከላዎችን ባለመተላለፍ በሃይማኖት ተቋማትና በግብይት ቦታዎች የወጣውን ሕግ አክብሮ መንቀሳቀስ እንደሚገባም አመራሩ አሳስቧል። ዘገባው የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።